በአማራ ክልል የተከሰተው የሰላም ችግር እንዲፈታ መንግስትና የክልሉ ሕዝብ ለታጠቁ አካላት ተደጋጋሚ የሰላም ጥሪዎችን ሲያቀርብ መቆየቱ አይዘነጋም። ይህንን ተከትሎም የሰላም ጥሪውን የተቀበሉ ታጣቂ ኃይሎች ወደ ሰላማዊ ትግል እየገቡ ይገኛሉ። የሰላም ጥሪውን የተቀበሉ ታጣቂ ኃይሎች ወደ ሰራባ ማሰልጠኛ ማዕከል ሲገቡ የሀገር ሽማግሌዎች፣ የሃይማኖት አባቶችና የመንግስት የስራ ኃላፊዎች በተገኙበት አቀባበል ተደርጎላቸዋል። ወደ ጫካ የገቡ ወጣቶች የሰላም ጥሪውን ተቀብለው መመለሳቸውን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁ መንግስቱ ገልጸዋል።
በዚህ በጎንደር ቀጠና በተለያዩ ዞኖችና ከተማ አስተዳደሮች መንግስት ያደረገውን የሰላምና የምህረት ጥሪ ተጠቅመው ወደዚህ ማዕከል ዛሬ ገብተው አቀባበል የተደረገላቸው ከ1500 በላይ ይሆናሉ። በዋነኛነት እንግዲህ ሁላችሁም እንደምታውቁት በክልላችን ውስጥ ተፈጥሮ በቆየው ግጭት ምክንያት በተለያየ መንገድ በማወቅም ባለማወቅ በሌሎች አካላትም ጭምር ተሰብከው በተሳሳተ መንገድ ወዳልተገባ የትግል ጎዳና ውስጥ ገብተው የቆዩ ወጣቶች ናቸው። ከመንግስት የጸጥታ አካላት ጋር ግጭት ሲያደርጉ የቆዩ የታጠቁ አካላት ናቸው። ዛሬ እንደምታዩት መንግስት በተደጋጋሚ ሲያካሂደው በቆየው የሰላምና የምህረት ጥሪ ይህንን እድል ተጠቅመው ዛሬ በምታዩት መንገድ ዛሬ በዚህ በጭልጋ ሰራባ ካምፓስ የአካባቢው ማህበረሰብ፣ የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት ጭምር መቀበል የቻልንበትና ትጥቃቸውንም ፈተው ለአባቶች፣ ለአካባቢው የመንግስት መዋቅር በይፋ ያስረከቡበትን ሁኔታ ማየት ችለናል ማለት ነው።
በአቀባበል መርሃ ግብሩ ላይ የተገኙት የ13ኛ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሻለቃ አባ መጋላ አባዋሮ የትጥቅ ትግል እንደማይጠቅም በማሰብ ወደ ሰላማዊ ትግል መመለሳችሁ ተገቢነት ያለው ተግባር ነው ሲሉ መልእክት አስተላልፈዋል።
እንኳን ለዚህ አበቃችሁ። እንደዚህ ያልኩበት ምክንያት አንድ ኢትዮጵያዊ ስለሆን፣ አንድ ወንድማማች ሆነን ትናንት ስንገዳደል፣ ትናንት ስንገፋፋ፣ ትናንት ስንወነጃጀል፣ ትናንት ስንቃረን የኖር ነው። ዛሬ በአንድ ተሰብስበን በአንድ ሀሳብ በሰላም ጉዳይ እንዲህ በመሰብሰባችሁ ነው እንኳን ደስ አላችሁ ያልኩ።
የመንግስትንና የማህበረሰቡን የሰላም ጥሪ የተቀበሉ ታጣቂ ኃይሎች በግጭትና በጦርነት የሚገኝ ለውጥ እንደሌለ በማመናቸው የሰላም ጥሪውን እንደተቀበሉ ይናገራሉ።
አንድ 2 ዓመት አካባቢ ነው እንግዲህ ትግል የጀመርነው። ትግሉም ያው የአማራ ክልል ሕዝብ የጎዳና ሕዝባችንን ለኑሮ ውድነት፣ ለረሃብ፣ ለችግር የዳረገ በመሆኑ በጦርነት የሚገኝ ለውጥም ስለሌለ ተመልሰን ይቅር ብለን ገብተን ወደ መንግስት የበደልነው ማህበረሰብ ይቅርታ ጠይቀን ህዝባችን በሰላም ሆኖ እንዲገባ የልማቱም ተካፋይ እንዲሆን በማሰብ ነው አሁን እጃችንን ወደ መንግስት እየሰጠን ያለ ነው። የነበርንበት ብዙ ነገር ነው። ያው ህዝባችንን አማራ ክልልን አውድመናል። ብዙ ንብረት ወድሟል። የሰው ህይወት ጠፍቷል። በመጠፋፋት እንግዲህ የሚመጣ ለውጥ ስለሌለ ያው እጃችን ወደ መንግስት ሰጠን በሰላማዊ መንገድ ህይወታችንን መርተን እኛም ህዝባችን የበደልነው ህዝብ ይቅርታ ጠይቀን በሰላማዊ ህይወት ለመኖር ነው ወደ መንግስት እጃችን ሰጠን የተቀላቀልነው።
አማራ ተገደለ፣ አማራ ተከፋ፣ አማራ ተጎዳ ብለን ወጥተን አማራ እየጎዳን ነው፣ አማራ እያገትን ነው፣ አማራ እየረሸን ነው። እንደዚህ በመሆኑ ያው እኛ በሰላም እጃችንን ሰጥተናል ማለት ነው ለመንግስት።
እያንዳንዱ የትግል አውድ የምናወድመው የኛ ህዝብ ነው፣ የምንገለው የኛ ህዝብ ነው። በአጠቃላይ ትግሉ ህዝብን የማውደምና ንብረትን የማውደም እንጂ ሀገርን ነጻ የማውጣት የማይሆን ሲሆን፣ በተለይ ደግሞ ከዚህ በፊት በርካታ በተለይ በዚህ በሰሜኑ ጦርነት ምክንያት በርካታ የሆነ ችግር ደርሶ ነበር በሀገራችን። በተለይ እንደ አማራ ክልል በርካታ ውድመት ደርሶ ነበር። አሁንም ደግሞ እኛ እየደገሙ ነው መሆኑ ተረዳን። ትግሉ መቼ አማራን ነጻ የሚያወጣ መቼ ነው፣ አማራን እያከሰርን ያለን በሚል እንደገና ተነጋገርን። መልሰን ያው ወደ መንግስት እጃችን ብንሰጥና ያለውን ልዩነት በመነጋገር ብንፈታው ይሻላል ብለን እንደገና አሰብን።
ታጣቂ ኃይሎቹ በክልሉ ህዝብ ጉዳት መድረሱ ተገቢ ያለመሆኑን ጠቅሰው ህዝብን ይቅርታ ጠይቀው የወደመውን ሀብትና ንብረት ለመመለስ ዝግጁ ስለመሆናቸው ይገልጻሉ።
አማራ ክልል ከአሁን በፊት ብዙ በደልና ግፍ ደርሶበታል። ሲቀጥል እኛም በስህተት የራሳችንን ወንድም፣ የራሳችንን አመራር፣ የራሳችንን ህዝብ ነው እየጎዳን እና እየበደልን የኖርን እና እጅግ በጣም ያሳዝን ህይወት ነው ያሳለፍነው። ከቤታችን ጀምሮ ነው የጎዳ ነው። መንግስት ብቻ ሳይሆን ከቤታችን ጀምሮ ብዙ ነገር ጎድተናል እና ይህን ጥፋት አሁንም ቢሆን እኛ ከመንግስት ጎን ተቀላቅለን ጥፋታችንን በእጥፍ ድርብ ወደ ነበረበት አማራ ክልል ወደ ነበረበት ሰላም መልሰን ህዝባችንን ይቅርታ ጠይቀን ከህዝባችን ግንባር ቀደም ሆነን አሁንም በዚህ በስህተት መንገድ የገቡ የእኛ ጓዶች አሉ። እነሱን ወደ ይቅርታ ገብተው ከመንግስት ጋር ተቀላቅለው ስራ እንዲሰሩ ነው እኛ የምናስበው። ህዝባችን ለመተካት ዝግጁ ነን። ምንም እንኳ አብዛኞቻችን በስህተት የገባን ቢሆንም ህዝባችን ለመካስ በጣም ዝግጁ ነው፣ ከመጠን በላይ ማለት ነው። አማራ ክልል ተጎድቷል። ከዚህ በኋላ 10 ዓመትም ብንሰራ አማራ ክልልን በነበረበት ለመመለስ እጅግ በጣም አስቸጋሪ ክልል ነው ሆኖ ያለ። ክልላችን አውድመነዋል፣ አጥፍተነዋል። በቃ የሰው ህይወት ወድሟል፣ ንብረት ወድሟል። ስለዚህ አማራ ክልልን አሁንም ቢሆንም ወደ ኋላ ለመመለስ፣ ወደ ነበረበት ለመመለስ ቀን አይደለም ሌት ሰርተን ነው። እኛ አሁን ሌት ቀን ሰርተን አሁን ሌትም ሰርተን አማራ ክልል ወደ ነበረበት ለመመለስ ዝግጁ ነን። እኛ በእኛ በኩል መንግስት ማገዝ አለበት።
ያየነው ጉዳት እኛ መስለንና አገር ተደፈረች መስለንን ተቀላቅለናል። አሁንም ያጠፋነው ጥፋት እንደገና አልምተን እንመልሳለን የሚባል ነገር አለ። ከኛ ከሆዳችንም ሆነ ከአንጀታችን ሕፃን ነን፣ ግን ሰርተን እንመልሰዋለን። አሁንም አማራ ክልል
ያው እንግዲህ እኛ አቅማችን በቻለ ወጣቶች ነን፣ ሰርተን እንክሰዋለን የሚል እቅድ አለን። እዚህ በፊት አጥፍተነዋል፣ ይቅርታ እያልን ይቅርታ ነው የምንለው መጀመሪያ። ከዛ በተረፈሳ ከመንግስት ጎን ሆነን ያው የኛ የአቅማችን መስራት የምንችለውን ነገር በመስራት ህዝባችን ያወደምነውን አጠቃላይ ኪሳራም ሆነ በሀገራችን የወረደውን ኪሳራንም ሆነ የሞራልም ሆነ የቁሳዊ ኪሳራ በመስራትና በመነጋገር እንክሳለን ብለን እናስባለን።
እኔ በበኩሌ ወደ መጣሁበት ማህበረሰብ ስመለስ የአማራን ህዝብ በያገኘሁት መድረክ ይቅርታ ጠይቄ ከመንግስት ጎን ሁኜ የበደልኩትን ያጠፋሁትን ህዝብ ለመካስ ለማገልገል ነው ወደ መንግስት እጄን ወደ መንግስት የዘረጉት ማለት ነው።
በመገዳደልና በጦርነት ያደገ ሀገር የለም የሚሉት ታጣቂ ኃይሎቹ በጫካ የሚገኙ አካላት እጃቸውን ለሰላም ሊዘረጉ ይገባል ይላሉ።
እነሱ ከኛ መማር አለባቸው። አሁን በመገዳደል ያደገ ሀገር የለም፣ በጦርነት ያደገ ሀገር የለም። እንደኛን ሀገር እንተውና ሌሎች ሀገር ከሌሎች ሀገር ተሞክሮ መማር አለብን። በጦርነት ሰላም አይገኝም። በጦርነት አሸናፊም የለውም። በነገራችን ላይ በጦርነት ያሸነፈው ውጤት በጦርነት ነው የምትቀማው። ስለዚህ ከጦርነት የሚገኝ ውጤት የለም። አንዳንዱ በእርግጥ በተለያየ ኩረፋን የወጣ ሰው አለ። መኮረፍ ሳይሆን በትግል በጠረጴዛ ዙሪያ መከራከር ያለብን። አብዛኛው ከግማሽ በላይ ህዝብ በኩረፋት የወጣ ህዝብ ነው። ስለዚህ ተኮረፈ የሚመጣ ነገር የለም። በቃ አማራ ክልልን ተግባብተህ ተወያይተህ በውይይት ነው እንጂ በጦርነት የሚፈታ የለማ ሀገርም የለም፣ ሲነማም አላየንም። ስለዚህ እነዛ እንዲመለሱ እኛ አሁንም ቢሆን በተለያየ እነሱ የኛ ጓዶች እኛ ከኛ አይተው ተምረው ተመልሰው ህዝባቸው ማገልገል አለባቸው።
ይብቃንን ነው። አሁንም ራስ በራሳችን መገዳደል ይብቃንን። አሁንም እኛም ቶሎ እንሂድና ያሉን በዱር ያሉትን ወንድሞቻችን፣ አባታቻችን፣ ወንድሞቻችን እናስገባ። አሁንም እኛ ቶሎ እንሂድና እነሱን እኛ እናስገባቸው። እኛን ሲያዩ ነው እነሱን መመለስ የሚችሉ።
ብዙ ነገሮችን አውድመንበታል እንጂ ያመጣንልን ለውጥ የለም። ስለዚህ እንደኛ መጣው በመነጋገር ያለውን ችግር መቅረፍ ይቻላል፣ መነጋገር ይቻላል። እንዴ ከጥይት ስላት እኮ የጭንቅላት ስላት ይበልጣል። So እነሱ ደግሞ ከኛ ተምረው በቀጥታ እጃቸውን ለመንግስት፣ ለህግ፣ ለሰላም እጃቸውን ሰጥተው ህዝባቸውን መካስ እንዳለባቸው ነው የምመክራቸው። ማስተላልፈው መልእክት ነው።
ቁመንልሃል ማለት ያለብን አፈሙዛችን አውርደን እንደ ሌሎች ክልሎች የሌሎች ክልሎች ተምሳሌት የሆነችን ክልላችንን የጦር አውድማ ከማድረግ መታችሁ በሰላም ለክልላችን፣ ለሀገራችን፣ ለወረዳችን፣ ለቀበሌያችን በሰላም እያንዳንዱ ነገር መነጋገር ያለብን ነገር ተነጋግረን በሰላም መፍታት ነው ያለብን ብዬ ነው ማምነው። ወንድሞቼ፣ ሰላም የሆነች ሀገር የተበደለውን ህዝባችን፣ እናቶቻችን፣ አባቶቻችን መልሰን የምንክስበት አማራጭ ነው ይሄ።
የመንግስትንና የህዝብን የሰላም ጥሪ የተቀበሉ ታጣቂ ኃይሎች የሰላም ጥሪው የተሳካ እንዲሆን የሃይማኖት አባቶችና የሀገር ሽማግሌዎች ኃላፊነታቸውን ሊወጡ ይገባል ብለዋል።
አገር ሽማግሌዎችና የሃይማኖት አባቶች ከዚህ በላይ ዋጋ የሚያስከፍል ነገር አይኖርም። አገር አንገቱ ደፍቶ አገር እየቆዘመ እነሱ የከፈሉ ዋጋ ከፍለው ወንድሞቻችንን በሚገባቸው ቋንቋ አሳምነው መመለስ መቻል አለባቸው። እኛም እናግዛቸዋለን። በዛ መልክ ጫካ ያሉት ወንድሞቻችን ወደኛ ወደ ሀገር መግባት መቻል አለባቸው።
ሳያቅ ለገባው ወጣት እነሱ አስፈላጊ ስለሆኑ ደከመን ሰለቸን ሳይሉ ማድረግ ያለባቸውን ነገር እንዲቀጥሉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ጠላት በሌለበት ሀገር ውስጥ እርስ በርስ ግጭት ውስጥ መግባት ተገቢ እንዳልሆነ የገለጹት የሃይማኖት አባቶችና የሀገር ሽማግሌዎች ሰላም በመምረጥ እንኳን ደህና መጣችሁ ብለዋል።
እንኳን ደህና መጣችሁ። እንግዲህ በእውነት እንደው ሌላ ጠላት ሀገራችን ሳይመጣ እኛ ራስ በራሳችን የምንብላላበት ምክንያት ግን እኔ ከምንም እንደመጣን አይገባኝም። አሁን ይህንን አቅም ይዘን ማልማት ስንችል የውጭ ጠላት አልመጣብን፣ ራስ በራሳችን የምንብላላበት ምን አለ? የእኛ ክልል እንደው በእውነቱ ከዚህ በፊት ታዋቂነቷ በልማት አይደለም፣ ጤፍ በመስመር በቆሎ አሁን ከቅርብ ጊዜ ወደዚህ የመጣው ስንዴው በመስኖ ስንት ነው የነበረ? ግን ያን ትተን ሌላ ጠላት መጥቶ በሆነ የገዛ ወንድሙን፣ የገዛ አባቱን፣ የገዛ ልጁን እየበላ ነው እየወጣ ያለው። ምን ያደርጋል? እንደው በእውነት እኔ እንደ ክርስትና እምነት እኔ የምነግራችሁ ማለት ነው፣ ከዚህ ወደፊት ይህ ነገር ማይደገም ቢሆን ጥሩ ነው።
የኢትዮጵያ ሕዝብ ይሄ ነው ምላሹ። እርስ በርሳችን ተመገዳደል፣ እርስ በርሳችን ተመብላላት፣ እህት እህቱን ወንድም ወንድሙን እየተብላላን ስለሆነ ወደዚህ መግባታችሁን በጣም እናመሰግናለን። የቀሩ ወንድሞቻችሁ ካሉም እንደዚሁ እንድታስገቡልን ጥሪ እናስተላልፋለን።
ታጣቂ ኃይሉ ከነበረው ችግር በመውጣት ወደ ልማት እንዲመለስም የሃይማኖት አባቶችና የሀገር ሽማግሌዎች ጠይቀዋል።
ወደ ሰላም አስባችሁ ከዚህ ጥሪ ተቀብላችሁ መጣችሁ። እኔ እጅግ አመሰግናለሁ። አንድ ነገር ወጣትነት ያሳስታል፣ ልጅነት የሚበድለውን ጠላት አይበድልም ይባላል። ይህ ሁላ በልጅነት ተመርኩዛችሁ በአንዳንድ ሀሳብ እንደኔ አይነት ያልተማረ ሰው ባሳሳታችሁ ተሳስተናል፣ እንግዲህ ይብቃን ብላችሁ በመምጣታችሁ ልጆቼ በጣም አመሰግናለሁ። እንደዚህ መሳሪያ ዳቢሎስ እንደሚያጋጨነ የሚያፋጨነ ዳቢሎስን እንደዚህ መሳሪያ ይጣልልን። አይዟችሁ፣ አንድ ሰው ይሳሳታል። ከሳሳተ በኋላ ደግሞ ይቅርታ ይጠይቃል። መንግስት ይቅር ብያለሁ ብሏችሁ እናንተም ይቅርታ ጠይቃችሁ ከዚህ ቦታ መጣችሁ ከኛ ፊት ቁማችሁ እንደዚህ አይነት እድል በማግኘታችሁ እኔን ደስ ብሎኛል። ልጆቼ።
ልጆቻችሁ እኮ እየተማሩ አይደለም። ወንድሞቻችሁ እኮ እየተማሩ አይደለም። ይህን ታስባላችሁ? እንደው የእንስሳዋን ተረት እያደረሳችሁ እኮ ነው። እኔ በልቼ ልሙት፣ እኔ ከሞት ፈርዶ አይብቀል አይነት ነገር። እኔ እውነቴን ነው። ከዚህ በኋላ ይብቃን፣ ይብቃችሁ። ወደ ወገኖቻችሁ ተቀላቅላችሁ ልማታችሁን እያለማችሁ ሰላማችሁንን በአካባቢያችሁ እየጠበቃችሁ ከመንግስት ጎን ሆናችሁ የምትጠይቁት ጥያቄ መንግስት እንዲያሟላላችሁ ማድረግ ነው። ጥያቄ የግድ ነው፣ ይጠየቃል። መንግስት ደግሞ በአግባቡ መመለስ በሚችልበት መልኩ እንዲመልስላችሁ እንዲመልስልን የሁላችን ጥያቄ ነው። እናንተ ስለወጣችሁ ነው እንጂ ይሄ ሁሉም ጥያቄ ስለሆነ መንግስት እኛ በጦርነት ሳይሆን በመግባባት በጠረጴዛ በዛፍ ስር እንደ ባህላችን ቁጭ ብለን እየተነጋገርን ሰላማችን ማምጣት ይገባናል ማለት ነው።
አንዳንድ ጊዜ ግን እምባዬ ይመጣኛል። እናት ሙታለች፣ እህት ሙታለች፣ አባት ሙቷል፣ ልማት ወድሟል። ለምን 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 ይወድማል? እናት ለምን ትሞታለች? እናንተ ለምን ትሞታላችሁ? እናንተ እኮ ብዙ ፍሬ የምታፈሩ የኢትዮጵያ ጀግና የኢትዮጵያ ወጣት እኮ ናችሁ። አደራ እየበላን እኮ ነው። አደራ አልበላንም እንዴ? አባቶቻችን በጦር በጎራዴ ተዋግተው ጣሊያንን ደምስሰው ለትውልድ ያስረከቡነን አደራ መብላት ይሄ ከባድ ኃጢአት ነው ልጆቼ። እንደዚህ እንድናደርግ አይደለም ያስረከቡን። መልካም ነገር ይዘን መልካም ጉዞ እንድንጓዝ፣ እንድናለማ፣ እንድንጸበልግ ነዋይቶች ቅዳማቶች እና አጤ ፋሲል እና አጤ ቴዎድሮስ ያስረከቡን አደራ እንደዚህ ነው ወይ ለኢትዮጵያ ምንመልስላት? ልጆቼ ተሳስታችኋል።
ወደዚህ ስልጠና መምጣታችሁ በጣም እናመሰግናለን። አሁንም ቢሆን ከዚህ ስልጠና በኋላ ሂዳችሁ ለልማት የሚያስፈልግ ነገር መንግስትን መጠየቅ ነው። ሰላማችሁን በየቤተ ክርስቲያን በየመስጊድም ያላችሁ በቃ እህቶችም አይቻለሁ። በቡናም ስትጠጡ በዛ ላይ ስለ ሰላም መስበክ ያስፈልጋል ማለት ነው። ስለ ሰላም እየሰበክን ልማታችንን ልናለማ ይገባናል።
ተኝታችሁ ተቀምጣችሁ አስቡና ከእንግዲህ በኋላ ኢትዮጵያን ዳሯን እሳት አድርገን መሀሏን ገነት አድርገን ጠብቀን ኢትዮጵያን ከሌላው ሀገር አንደኛ ማድረግን ያለብን በልማት፣ በብልጽግና፣ በእርሻ። በረሃውን ልዩት ሂዳችሁ እናንተን የመሰለ ጀግና ሰሊጡ ጥጡ እንዴት ሆኖ ነበር ተጭኖ የሚመጣው? አሁን አለ።
የሃይማኖት አባቶች በዳበረው የኢትዮጵያውያን የእርቅ ስነ ስርዓት የክልሉ ሕዝብ አንድ ለማድረግ የሚከፈለው መስዋዕትነት መክፈል እንደሚገባቸው ሻለቃ አባ መጋላ አባዋሮ ገልጸዋል።
አደራ ልላቸው የሚፈልገው ለሃይማኖት አባቶች ነው። እነዚህም በደልን በበቀል ለማስተካከል የሚሞክሩትን በዳበረው በኢትዮጵያዊ በማስታረቅ ልምድ፣ በይቅርታ ልምድ፣ ትናንት በነበራችሁ እሴት እነዚህን አንድ ለማድረግ ዋጋ እንድትከፍሉ ነው። ላትከበሩ ትችላላችሁ፣ ልትገፉ ትችላላችሁ፣ ልትሰደቡ ትችላላችሁ። ለእርቅ ስትሄዱ የተለያየ በደል ሊደርስባችሁ ይችላል። በደላችሁን ሳይሆን ማየት ያለባችሁ ክርስቶስ እናንተን ዛሬ ሲሾም፣ ዛሬ ነጭ ለብሳችሁ በክርስቶስ ፊት እንድትቆሙ ሲያደርግ እሱ ያሳለፈውን በመስቀል ላይ እሱ ያሳለፈውን ጣር መከራ እያያችሁ እንጂ ይሄ ትውልድ አያከብረኝም፣ ይሄ ትውልድ አይሰማኝም በሚል ለራሳቸው ክብር ብቻ ከተጨነቃችሁ ይሄ ትውልድ አዎ አያከብራችሁም፣ አይመለስም፣ ሞት ይቀጥላል።
በክልል ውስጥ በተፈጠረው ግጭት ከታጣቂ ኃይሎችም ይሁን ከመከላከያ ሰራዊቱ ሞት ቢመጣ ጉዳቱ አስከፊ ነው ያሉት ሻለቃ አባ መጋላ አባዋሮ ለአማራ ሕዝብ የሚጠቅመውን በማጥናት ለእውነት እንድትቆሙ ሲሉ መልእክት አስተላልፈዋል።
ፋኖ ሞተ ሲቀነስ አማራ ነው፣ ሌላ ብሔር ቅልቅል ስለሌለ ከመከላከያ ውስጥም ያው ሌላው ብሔርም ቢሞት ያው አማራም አብሮ ነው የሚሞተው፣ ሲቀነስ አማራ ነው። እናንተ ወደዚህ ሰላም ስትመጡ ዛሬ ይህንን ለማካካስ ነው መምጣት ያለባችሁ። አደራ የምላችሁ እግዚአብሔርን በመፍራት ለእውነት በመቆም ማንንም አትስሙ፣ እኔንም አትስሙኝ። ነገር ግን ለአማራ ሕዝብ የሚጠቅመው የቱ ነው ብላችሁ አጥኑ፣ ድረሱበትና ለዛ ቁሙ። ለአማራ የሚበጀው የትኛው ነው? ለአማራ የአማራን ክብር የሚያስጠብቀው የትኛው ነው በምሎ ላይ ጸንታችሁ ቁሙ።
መንግስትና ህዝብ ያስተላለፉትን የሰላም ጥሪ የተቀበሉ ታጣቂ ኃይሎች ወደ ማህበረሰቡ ሲቀላቀሉ ራሳቸውን በኢኮኖሚ እንዲያሳድጉ የማድረግ ስራ በክልሉ መንግስትና ህዝብ እንዲሁም በፌዴራል መንግስቱ እንደሚሰራ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁ መንግስቱ ገልጸዋል።
በዋነኛነት እነዚህ አካላት የመጀመሪያው የሚሆነው መንግስት ያስተላልፈውን መንግስት ብቻም ሳይሆን መላው የክልላችን ህዝብ ሰላም እንዲወርድ እነዚህ አካላት እነዚህ የታጠቁ ኃይሎች በሰላም እንዲገቡ በተደጋጋሚ አቋሙን ሲያሳውቅ የቆየ መሆኑ ይታወቃል። በመሆኑም ዛሬ ጊዜው ደርሶ ይህንን ጥሪ ተቀብለው ወደዚህ ገብተዋል። ስለዚህ እነዚህ አካላት ትጥቃቸውን በዚህ መንገድ ለህዝብና ለመንግስት ካስረከቡ በኋላ ራሳቸውን ለስልጠና ለታድሶ ስልጠና ዝግጁ ያደርጋሉ ማለት ነው። ስለዚህ ለእነዚህ ሰልጣኞች የተዘጋጀ ማወያያ ማሰልጠኛ ማቴሪያሎች አሉ። ይህንን በተቀመጠለት schedule መሰረት ስልጠናውን ከወሰደ በኋላ ወደ አካባቢው ማህበረሰብ ተመልሰው እንዲቀላቀሉ ይደረጋል ማለት ነው። ይሄ ሲሆን ግን ዝም ብለው ይቀላቀላሉ ማለት አይደለም። እንደሚታወቀው ባልታሰበ መንገድ፣ ባልጠበቁትም መንገድ፣ በጓደኛ ተጽዕኖም ቢሆን ባልተገባ ቅስቀሳ ጭምር ተደናግረው ወደዚህ ትግል ውስጥ የገቡ ወደ ጥፋት ጎዳና ውስጥ ገብተው የቆዩ ኃይሎች በመሆናቸው ምክንያት ቀጣይ ወደ ማህበረሰቡ ሲቀላቀሉ በዘላቂነት ህይወታቸውን እንዴት መምራት መቻል አለባቸው የሚለው በጣም መሰረታዊ ጉዳይ ይሆናል ማለት ነው። ከዚህ አኳያ የክልሉ መንግስት ከህዝቡ ጋር በመሆን ከመላው የአማራ ህዝብ ጋር በመሆን እነዚህ ልጆች በፍጹም ሰላም የሰላም የተደረገውን የሰላም ጥሪ ተቀብለው ከመጡ ለነሱ የሚፈለገውን ነገር ሁሉ የማድረግ ኃላፊነት አለብን። ስለዚህ መንግስትና ህዝብ በጋራ ሆኖ በዘላቂነት የስራ እድል ፈጠራ እንዲሟላላቸው እንደ ክልል በዚህ መንገድ ህይወታቸውን የሚመሩበት ኢኮኖሚያዊ ችግራቸውን ሊቀርፉ የሚችሉባቸው ጉዳዮች እንዲመቻቹ አበክሮ የሚሰራ ይሆናል።
ታጣቂ ኃይሎቹ የመረጡት የሰላም ጉዞ የክልሉን ሰላም የሚመልስ ይሆናል ያሉት አቶ በሪሁን በግጭትና በጦርነት የምናተርፈው ባለመኖሩ የሰላም ጥሪውን ተቀብላችሁ የክልሉን ልማት ለማፋጠን ሰላማዊ ሂደትን በመምረጣችሁ ልትመሰገኑ ይገባል ሲሉ መልእክት አስተላልፈዋል።
እንደሚታወቀው ለአንዲት ሀገር ትልቁ የልማት ኃይል የሚባለው ወጣት ነው። ግን ወጣቱ በዚህ መንገድ በተሳሳተ ስብከት ወጥቶ ማንም ጠላት መጥቶብን ሳይሆን እርስ በርሳችን በዚህ መንገድ ስንዳከም እንደማየት የሚያሳዝን የሚያም ነገር የለም ማለት ነው። ስለዚህ በመሰረታዊነት አሁን እነዚህ ወጣቶች በዚህ መንገድ እያደረጉት ያለው የሰላም ጉዞ የሰላም ጅማሮ እጅግ በጣም የሚበረታታ ነው። ለክልላችንም የክልላችንን ዘላቂ ሰላም በማጽናት ረገድ ትልቅ በጣም ተስፋ ሰጭ ነው። በነገራችን ላይ መንግስት ብቻም ሳይሆን መላው ህዝባችን፣ የተጨነቁ እናቶች፣ የተጨነቁ አባቶች፣ ትምህርት ቤት የተከለከሉ ህጻናት፣ ከቦታ ቦታ ተንቀሳቅሰው መስራት የሚችሉ የአማራ ዜጎች፣ በአጠቃላይ የኢትዮጵያ ህዝቦች፣ ሰላም ወዳድ ኃይሎች ሁሉ ተጨንቀው ነው ያሉት። ስለዚህ ዛሬ ደግሞ በዚህ መንገድ ልጆቻቸው የተደረገውን የሰላም ጥሪ ተጠቅመው ወደ ሰላም በር፣ ወደ ሰላም ፊታቸው ማዞራቸው ትልቅ የምስራች ነው። ስለዚህ ጫካ ላይ ያሉ የታጠቁ ወንድሞቻችንም ቢሆን ይህንን እንደ አንድ ትልቅ ከነዚህ ወንድሞቻቸው ትምህርት መውሰድ መቻል አለባቸው ማለት ነው። የወንድሞቻቸውን አርአያነት፣ የወንድሞቻቸውን ፈለግ ተከትለው ዛሬም ቢሆን አልረፈደም፣ ገና ነው፣ አልመሸም፣ ገና ነው። ከዚህም በኋላ አንድም ሰው ቢሆን ያለ አግባብ መሞት የለበትም። ስለዚህ የአማራ ህዝብ መብትና ጥቅም የሚረጋገጠው በሰላምና በሰላም ነው። ቁጭ ብለን በመነጋገር ችግሮቻችን መፍታት እንችላለን። ከ13 ቢሊዮን ብር በላይ የክልሉ መንግስት ሀብት ንብረት ወድሞበታል። የክልሉ ህዝብ ሀብት ንብረት ነው ይሄ፣ ከየትም የመጣ አይደለም። ስለዚህ ከዚህ መማር መቻል አለብን ማለት ነው። ዛሬ በሰላም ይህንን የምህረት ጥሪ ተቀብለው የመጡ ወንድሞቻችን ትልቁን ምሽግ ሰብረው መጥተዋል። ትልቁን የሞት ቀጠና አልፈው ለሰላም እጅ ሰጥተው መጥተዋል። እናከብራቸዋለን። በዚህ በክብር ተቀብለናቸዋል። ነገም ቢሆን ጫካ ውስጥ ያሉ ወንድሞቻችን በክብር እንቀበላቸዋለን ማለት ነው። ስለዚህ በቀጣይም ቢሆን አንደኛ እነዚህ ዛሬ የመጡ ወጣቶች ትልቅ የሰላም አምባሳደር ይሆናሉ የሚል እምነት አለኝ። ስለዚህ በተለያየ መንገድ ተጽዕኖ ማሳደርና እነሱ በሄዱበት መንገድ፣ እነሱ የመረጡትን መንገድ የሰላም ጎዳና ተጠቅመው ክልላቸውን እንዲደርሱለት፣ የክልላቸውን የህዝብ ጩኸት እንዲያዳምጡ፣ እንዲሰሙ፣ ህመሙ ቁስሉ እንዲሰማቸው በዚህ አጋጣሚ ጥሪ እናስተላልፋለን።